እፊት አካባቢ ቁሙልን። ባነር የያዛችሁ ፊት አካባቢ፣ ባነር የያዛችሁ ፊት አካባቢ ቁሙ። ወደፊት ወደዚያ ይላሉ። ባነር የያዛችሁ ወደዚህ ወደፊት። ባላችሁበት ባላችሁበት ቁሙ። ባነር የያዛችሁ ከፊት ናችሁ፣ ባላችሁበት ቁሙ። አማራ ድምፃችሁ ይሰማ። ከፊት ከፊቱ ነው፣ ከፊቱ ነው። ባነር የያዛችሁ ከፊት የሆናችሁ። ባነር የያዛችሁ ከፊቱ ነው። ባነር የያዛችሁ፣ ባነር የያዛችሁ ከፊቱ ነው። እሺ፣ ባነር የያዛችሁ ከፊቱ ነው። ባነር የያዛችሁ ሌሎቻችሁ ባላችሁበት ነው። አማራ ድምፃችሁ አይሰማም። አማራ አማራ ድምፃችሁ አይሰማም። አንድ ላይ አንዴ ከኋላ ያሉትን እንጠብቃለን። ሁላችሁም አንድ ጊዜ ባላችሁበት ነው። አስተባባሪዎች ከኋላ ያሉትን አምጡ ነው ወደፊት። አስተባባሪዎች ኋላ ተቆሙትን።
ኧረ ትንሽ ከፍ አድርጊ።
እሱን እንጨት አቀብለኝ አበበ፣ እሱን እንጨት አቀብለኝ።
እንደዚህ ገልጠሻል፣ ገልጠሻል፣ ገልጠሻል።
ልክ ነኝ፣ ልክ ነኝ። አይደለም።
ደሙን ለገበረው ለአማራ ልዩ ኃይል ድምፃችሁን ልስማው። በዘረኞች ለተገደለው የአማራ ልዩ ኃይል ድምፃችሁን ልስማው። እናት አባቱን ትቶ ለአማራ ሕዝብ ሲል የተቀላው የአማራ ልዩ ኃይል ድምፃችሁን ልስማው። በሴራ በጦርነት ሳይሆን በሴራ ከኋላ ለተወጋው ለአማራ ልዩ ኃይል ድምፃችሁን ልስማው። ስናይፐርና ብሬን ይዘው ለተዋጉ የእኛ ሰዎች በሚኒሽር እንዲሁም በጠመንጃ ተዋግተው ድል ላደረጉት ለአማራ ሚሊሻና ገበሬ ድምፃችሁን ልስማ። ስናይፐር ላልመከተው፣ ስናይፐርን ለመከተው ለአማራ ልዩ ኃይል ድምፃችሁን ልስማ። ለአማራ ሚሊሻ ድምፃችሁን ልስማ። ለአማራ ገበሬ ድምፃችሁን ልስማ።
መፈክር መፈክር።
እሺ፣ አንድ ጊዜ በሴራ ከኋላ በጦርነት ሳይሆን በጦርነት ስንቱን ገድል ላደረገው ለአማራ ልዩ ኃይል፣ ለአማራ ሚሊሻ፣ ለአማራ ፖሊስ፣ ለሁሉም በስራ ከኋላ በዲሽቃ ለተመቱት ወገኖቻችን የህሊና ጸሎት የምናደርገው እጃችን ወደ ላይ አጣምረን በመሆኑ ሁላችሁ እጃችሁን በአንድ እንዳታጣምሩ፣ ቀኝ እጃችሁን ብቻ፣ ቀኝ እጃችሁን ወደ ላይ በማንሳት ቀኝ እጃችሁን፣ እጅ አታጣምሩ። እጅ ማጣመር የሽንፈት ነው። እኛ አንሸነፍም። ቀኝ እጃችሁን ወደ ላይ በማድረግ የአንድ ደቂቃ የህሊና ጸሎት እናደርጋለን።
ታሪኩ ደቂቃ ይዣለሁ፣ ገና ነው። ታሪኩ ደቂቃው አልሞላም፣ ገና ነው።
ከልብ አድርገን እናመሰግናለን። ከዚህ በመቀጠል ደግሞ የአማራ ልዩ ኃይል በድጋሚ የህሊና ጸሎት ለማድረግ አንድ እጃችሁን ቀኝ እጃችሁን በማንሳት እምቢተኝነታችንን እያሳየን ወደ ላይ።
ከዚህ በኋላ እባክህ መንበርከክ የለም። የምን መንበርከክ?
ለገበሬው ነው መንበርከክ ያለበት።
ከዚህ
ከልብ አድርገን እናመሰግናለን። ከዚህ በመቀጠል ደግሞ ለአማራ ፖሊስና ለአማራ ገበሬ በድጋሚ ለአንድ ደቂቃ እጃችሁን በእምቢተኝነት ወደ ላይ። ከልብ አድርገን እናመሰግናለን። ጦርነቱን ሳይችሉን በዲሽቃና በመትረየስ ታጅበው በሚኒሽርና በጠመንጃ ለመለሰው ለአማራ ሚሊሻ፣ ለአማራ ልዩ ኃይል፣ ለአማራ ፖሊስ፣ ለአማራ ገበሬ ድምፃችሁን ልስማ። እንዲሁም ደግሞ ድል አድርገው ደብረ ብርሃን ለመጡት ለአማራ ሚሊሻ፣ ለአማራ ገበሬ ለአንድ ደቂቃ ጭብጨባ በሞራል ቸብ ቸብ። ለአንድ ደቂቃ፣ ለአንድ ደቂቃ ቸብ ቸብ ቸብ። አይሰማም፣ አይሰማም። ቸብ ቸብ ቸብ። ከዚህ በመቀጠል ባንኪ ወደዚህ መጥተህ መፈክር እናነሳለን። በድጋሚ አማራነት ወደ ላይ! አማራነት በገሬ ነው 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 ዶክተር አብይ፣ ዶክተር አብይ፣ ዶክተር አብይ፣ አብይ፣ አብይ ሙአመር ጋዳፊን እናረጋለን፣ እናረጋለን። ባንኪ ወደዚህ መጥተህ መፈክር
አንተው ለእኔ ስጠኝ። አንተው ማይኩን ለእኔ ስጠኝ ማይኩን። አንተ ለእኔ ስጠኝ ማይኩን። ሰለሞን፣ ሰለሞን።
አንዴ፣ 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 አንዴ።
ማርያም ለእኔ ቢሰጠኝ ያሳየው ነበር።
አብይ ኦነግ ነው እንጂ ጋዳፊ አይገናኝም።
አብይ፣ አብይ ኦነግ ነው፣ ኦነግ ነው። አብይ አሸባሪ ነው፣ አብይ ቦኮ ሃራም ነው።
አሸባሪ ነው።
አብይ አይኤስኤስ ነው። ያለው ኦነግ ነው። ይውጣልን፣ ይውጣልን። ገዳያችን፣ ገዳያችን ኦነግ ሳይሆን ራሱ አብይ ነው። ሽፋኑ ኦነግ ነው። ኦነግ፣ ኦነግ፣ ኦነግ ታቦር፣ ታቦር፣ ድራጎን፣ ብሬን ከየትም አያመጣም፣ አያመጣም፣ አያመጣም። አብይ አህመድ፣ አብይ አህመድ የሚኒሊክ ቤተ መንግስት ውስጥ የመቀመጥ
ለእኔ ስጠኝ በለው። ሰለሞን፣ ሰለሞን።
ብቃቱ ሞራሉ የለውም፣ የለውም፣ የለውም። በሴራ
ሰለሞን።
ለተወከል የአማራ ልዩ ኃይል
ኧረ ሰለሞን።
ጋፋት ብርጌድ በኦነግ ሊተካ አይችልም፣ አይችልም፣ አይችልም። ይፋት ላይ፣ ይፋት ላይ፣ ይፋት ላይ የተሰዋው የአማራ ልዩ ኃይል፣ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ፋኖ፣ የአማራ ገበሬ፣ የአማራ ሚሊሻ፣ የአማራ ፖሊስ የተሰራባቸው ስራ ነው፣ ነው፣ ነው። ፍትህ ለልዩ ኃይል፣ ለልዩ ኃይል፣ ለልዩ ኃይል! ለተሰዉት፣ ለተሰዉት ወንድሞቻችን ክብር እንሰጣለን፣ እንሰጣለን። እስቲ ለተሰዉት፣ ለተሰዉት ወገኖች አንድ ጭብጨባ። ህዝባዊ ውክልና፣ ህዝባዊ ውክልና ያልተረጋገጠበት ምርጫ ሸቀጥ አይገዛውም። የአማራ ህዝብ ከአሁን በኋላ በራሱ ጎበዝ አለቆች ይተዳደራል፣ ይተዳደራል። በማንም ሆዳም ፖለቲከኛ ሹመኛ፣ የፖለቲካ ሹመኛ፣ የፖለቲካ ሹመኛ አንተዳደርም፣ አንተዳደርም። ሲሳይ ዳምጤ፣ ሲሳይ ዳምጤ ከአሁን በኋላ ቢሮውን፣ ቢሮውን ለቀህ ውጣ፣ ውጣ፣ ውጣ። አሳምነው፣ አሳምነው የተቀመጠበት ወንበር ላይ የመቀመጥ ሞራሉን ብቃቱን የለህም። አንተ ግብርናውን ምራ፣ ግብርናውን ምራ፣ ግብርናውን ለግብርናዎች፣ ጦሩን ለጦር መሪዎች። ጀነራል ተፈራ፣ ጀነራል ተፈራ ከአሁን በኋላ፣ ከአሁን በኋላ ዝምታ ይብቃ፣ ይብቃ፣ ይብቃ። የአማራ ብልጽግና ዋጋ የለውም። የአማራ ብልጽግና የሆዳም ስብስብ ነው። አብይ አህመድ የግራኝ አህመድ የልጅ ልጅ ነው። እኛ፣ እኛ በጽንፈኞች አንመራም፣ አንመራም። የአማራ ሕዝብ ከአሁን በኋላ እንደ አባቱ በላይ፣ እንደ አባቱ በላይ ነፍጡን አንግቦ፣ አንግቦ ወደ ጫካ እንጂ ወደ ቤቱ አይገባም፣ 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 አይገባም። እኛ የዘርዓይ የሚኒልክ፣ የራስ ኃይሉ፣ የቴዎድሮስ፣ የበላይ ዘለቀ ልጆች ነን። ብልጽግና፣ ብልጽግና በአማራ ሕዝብ ላይ እያደረገ ያለው ሰቆቃ ይቁም፣ ይቁም፣ ይቁም። እኛ እየቤቱ አገርን ድንበርን የምናኖር አማራ ነው፣ ነው። ብልጽግና ቤተ መንግስት ቁጭ ብሎ ብሔር አይመራም። ሀገር የሚመራበትን ብሔር አይመራም፣ አይመራም። ብልጽግና የኦነግ ስብስብ ነው፣ ስብስብ ነው። በምርጫ ይበዛል እንጂ ከእኛ አያልፍም፣ አያልፍም። ኦነግ፣ ኦነግ፣ ኦነግ።
ሰብስቡ፣ ሰብስቡ፣ ሰብስቡ። ወደዚህ ተሰባሰቡ። እዛ ጥግ ያላችሁ እባካችሁ ወደዚህ ተሰባሰቡ። እዛ ማተሚያ ቤት አካባቢ ያላችሁ ወጣቶች ወደዚህ ነው። አንዴ አንዴ ይኸውላችሁ ወደዚህ ተሰባሰቡ። ወደ ሌላ ቦታ እንዳትሄዱ። ሰልፉ ነገም ይቀጥላል። ሁላችንም ጥቁር ልብስ በመልበስ የጎበዝ አለቃ እዚህ እንመርጣለን። ነገ ጠዋት የጎበዝ አለቃ እዚህ እንመርጣለን። አይሞትም። የአማራ ሕዝብ ካሁን በኋላ ፖለቲካ ቅንጦት እንጂ ፍላጎቱ አይደለም። ስለዚህ እኛ መጀመሪያ የህልውና መብታችንን ካረጋገጥን በኋላ ነው ፖለቲካ የሚባለው ቅንጦትን የምናስበው። ስለዚህ ነገ ጠዋት ይቀጥላል። ሁላችሁም የጎበዝ አለቆችን አስቡ። ለህዝባችን የሚያገለግሉ ጀግና ሰዎችን አስቡ። ነገ ጠዋት ሁላችንም ጥቁር ልብስ በመልበስ ከዚህ እጥፍ በመሆን እዚህ የጎበዝ አለቆችን እንመርጣለን።
ለሴቷ ስጣት፣ ለሴቷ ስጣት።
አንድ ጊዜ፣ አንድ ጊዜ፣ ሁላችሁም ሁላችሁም፣ እርሱ ወንድሜ እንደነገራችሁ ይህ ሰልፍ ነገም ይቀጥላል። ነገ ይቀጥላል። ከሰልፍ በኋላ ከፍተኛ ውይይት አድርገን ራሳችንን እናደራጃለን። ከዚህ በኋላ ሰልፉ እስከ መጨረሻው ተበትኖ ወደ ቤት እስከምንገባ ድረስ ወደ ጎን ወይም ወደ ሌላ አቅጣጫ በመሄድ ድንጋይ የሚወረውር ሰው ካለ ኃላፊነቱን ወስደን ራሳችንን አንጠልጥለን የምንሰጠው ይህንን እንድታውቁት ያስፈልጋል። ስለዚህ አንድ እህታችን መልእክት አላት። የእሷን ደግሞ ተከታትለን ፕሮግራማችንን ለልዩ ኃይሉ ተንበርክከን፣ መስዋዕትነት ለከፈሉት ሁሉ ተንበርክከን እጃችን ወደ ላይ በማድረግ ፕሮግራማችንን እናጠናቅቃለን።
የአማራ ልዩ ኃይል ነኝ። እኔ ብልጽግና የአማራ ብልጽግና ባንዳ የሆነ
አጣዬ ላይ ለተደረገው ግፍ፣ ሰቆቃ፣ በደል የመንግስት እጅ አለበት፣ አለበት፣ አለበት። ዳቦ ሲባል ጥይት የሚያቀብል የኦነግ ተላላኪ በዞኑ ላይ አለ። አሁኑኑ እጅህን አንሳ። እኛ የአማራ ወጣቶች በሙሉ ራሳችን አዘጋጁ፣ እንደራጃለን። ከፋኖ እንቀወጣለን። ፋኖ ሀገር ያኖራል፣ ያኖራል። ቄሮ ኦነግ ሀገር ያፈርሳል፣ ሊያፈርስ ተዘጋጅቷል። ስለተዘጋጀ ይቁም። ቤተ መንግስት፣ ቤተ መንግስት የሀገር እንጂ የብሔር መኖሪያ አይደለም። አባቶቻችን እንዲህ አይደለም ሲያስተዳድሩ ለኖሩት።
በጣም አትሳቢው። ይኸው ከዛ የሚመጣው በስመ አብ።
ይኸውላችሁ ባነሮቹ
ለእንትን እንዲመቹ ለእይታ በዚህ ዙሪያውን እንትን ወደ ኋላ ወይ ጠጋ ጠጋ በሉና እንትን በሉ። ሁለተኛ ማለት ነው እንደማመጥ፣ ወደ ሌላ ቦታ የምትሄዱ ካላችሁ አትሄዱ። ስሜቱ ይገባናል፣ ስሜቱ ይገባናል። ከተማችን የኛ ናት። እኛ እንደነሱ ከተማ እናፈርስም። ማንም ሰው ጠጠር አያነሳም። ጠጠር የሚያነሳ ካለ የኛ ጠላት ነው ማለት ነው። ሌላው ደግሞ አንድ የማስተላልፈው መልዕክት፣ ይሄ ምልክት እኛን አይወክልም። የአማራ ሕዝብ አይታፈንም። የአማራ ሕዝብ አይረገጥም። የአማራ ሕዝብ ምንጊዜም ይሄ ነው አርማው። ስለዚህ እንደዚህ ብላችሁ ከአሁን በኋላ የመታፈን ምልክት እንዳታሳዩ። ያፈኑን የእኛ ወገኖች ናቸው። የአማራ ብልጽግና ነው ያፈኑን። እሱን ከነገ በኋላ ራሳችን ተደራጅተን ፈር እናስይዘዋለን። ባነሩና ባንዲራው ነገ ስለሚቀጥል እዚሁ ታስቀምጡልናላችሁ፣ እዚሁ ታስቀምጡልናል። ነገ ግን ስንመጣ የደብረ ብርሃን ሕዝብ ብቻ ስላልሆነ አራት አራት ሆነን ነው የምንመጣው። አንድ ሰው አራት ሰው ይዞ
ጥቁር ለብሶ፣ ጥቁር ጥቁር ለብሶ።
አንድ መፈክር አብረን እንላለን። ኮማንድ ፖስት፣ ኮማንድ ፖስት፣ የአማራን ገበሬ መሳሪያ ሊያስፈታ አይሸወድም፣ አይሸወድም። መከላከያ የአማራን ገበሬ መሳሪያ አስፈታለሁ ብለህ ካሰብክ ከገባህበት አትወጣም፣ አትወጣም። መከላከያ የአማራ ሚሊሻ፣ የአማራ ፋኖ፣ የአማራ ልዩ ኃይል፣ የአማራን ፖሊስ፣ የአማራን ገበሬ ውለታ እንዳትረሳ። በተከተብክ ሰዓት፣ በተመታ ሰዓት የደረሰልህ የአማራ ሕዝብ ነው። የአማራ ሕዝብ ነው። የአማራ ሕዝብ ነው። መከላከያ 2008 የሰራብህን በደል፣ በደል፣ ግድያ ረስተነው ሳይሆን፣ ረስተነው ሳይሆን በሀገር መስለንህ ይቅርታ አድርገንልህ ነው። ስለዚህ ወደዛ ጥፋት ተመልሰህ የምትገባ ከሆነ ከአማራ ሕዝብ ጋር ያለ ግንኙነት ሙሉ ለሙሉ ይቋረጣል፣ ይቋረጣል። ስለዚህ በገባህበት እግርህ ሰላም ሆነህ እንድትወጣ ከፈለክ ከአሁን በኋላ መሳሪያ ፍቱ የምትለውን ፈሊጥ አቁም፣ አቁም፣ አቁም። መጀመሪያ ታቦር፣ ታቦር፣ ድራጎን፣ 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 ብሬን፣ ዱሽቃ የተሸከመውን የኦነግ ሰራዊት አስፈታ፣ አስፈታ። የአማራ ገበሬ መብቱን ሀገር ጠበቀበት እንጂ ሀገር አላፈረሰበትም፣ አላፈረሰበትም፣ አላፈረሰበትም። የአማራን ሕዝብ አያፍርም፣ አያፍርም። መከላከያ ከአማራ ገበሬ ልትሆን አትችልም። የአማራ ገበሬ፣ የአማራ ነፍጠኛ እንኳን አንተን ጣሊያንንም ልክ አስገብቷል፣ ልክ አስገብቷል።
ነገ ስንገናኝ ሁላችንም ጥቁር ልብስ ለብሰን ነው የምንገናኘው። ማሳሰቢያ ነው። ነገ ከ12 ሰዓት ጀምሮ ሰልፍ ስለሚቀጥል ሁላችሁም ጥቁር ልብስ ለብሳችሁ እዚህ እንገናኛለን። አላበቃንም።
ሰፊው የደብረ ብርሃን ሕዝብ ሆይ፣ አባቶችን እናዳምጥ። አባቶችን ብናዳምጥ ኖሮ እንደዚህ አንበላም ነበረ። እኛ ከአባቶች በላይ ፖለቲካውን ተማምነን የተበላ ነው። ስለዚህ አባቶችን እናዳምጥ።
አይዞ፣ አሁን እኔ እጥር ምጥን ያለች አንድ ግጥም አሰማሃለሁ። የአጤ ቴዎድሮስ አጡ አበረታኝ፣ ዮሐንስ መተማ ታሪክ ነገረኝ። የእምዬ ምኒልክ የ1888ቱ የአድዋው ጦርነት መቼ ተረስቶኝ፣ የኃይለ ሥላሴ አንበሳውነት ሰይጦ ነበረብኝ። የመንግስቱ ጠጉሯን እያንጉሎኝ የመለስ አብሶ አቡነ ጨነቀኝ። የማነው የልጅ ልጅ የደጃች አስረስ መለስ ባዶ ተነስቶ ደደቢት ሲደርስ መከረ ዘከረ ኢትዮጵያን ሊያፈርስ። ከደደቢት በረሃ ተነስቶ አዲስ አበባ ቤተ መንግስት ሲደርስ ጀመረ የኢትዮጵያን ሕዝብ እርስ በርሱ ማተራመስ። ሕገ መንግስት ታጥቆ አንቀጽ 39 ላይ ሲደርስ ጀመረ ኢትዮጵያን እንደ ሰንበት ዳቦ ማቆራረስ። አወይ ውሎ ማደር፣ አወይ ውሎ ማደር፣ አወይ መሰንበት፣ በ1983 በወርሃ ግንቦት ብሎ ነበር ወያኔ ከእንግዲህ እኔ ነኝ የዲሞክራሲ አባት። ታዲያ ወያኔ ከሆነ የዲሞክራሲ አባት ለምን ተቃጠለ የክርስቲያን ቤተ እምነት? ለምን ተቃጠለ የሙስሊም ቤተ እምነት? ለምን ታረደ ካህናት? መስክር የኢትዮጵያ ሕዝብ፣ ተናገር በእውነት። እንዴት ነበር ምርጫ 97? በኢትዮጵያ ወጣቶች ግንባር ላይ የጥይት አሩስ ሲከተት እንዴት ታልቅስ እናት የጠመንጃ አፈሙዝ በግንባሯ ተደቅኖባት? እንዴት ታልቅስ አባት? እንዴት ታልቅስ አባት የጠመንጃ አፈሙዝ በግንባሩ ተደቅኖበት? ተናገር ምሁሩ፣ አትበል ዝም። እንደዚህ ነው እንዴ የጎሳ ፌዴራሊዝም? ዶክተር አብይ፣ እስኪ ልጠይቅህ መልስ ስጠኝ፣ እንዳትዋሸኝ አደራ። አንተ ወደ ስልጣን ስትመጣ የኢትዮጵያ ሕዝብ ሲቀበል በጭፈራ፣ ታዲያ ኢትዮጵያ ለአማራ ልትሆን ነው እንዴ ቄራ?
ትክክለኛ አባባል ነው።
ከእንግዲህ ወዲያ የኢትዮጵያ ሕዝብ ደም እንዳይፈስ፣ እንዲበቃ እርስ በርስ መተራመስ፣ የኢትዮጵያ ሕዝብ ቂምህን አንሳ፣ ተደመር በአንድነት ለልማት እንነሳ ብለው ነበር ዶክተር አብይና ኦቦ ለማ መገርሳ።
ለማ ማጀኛ ነው።
ታዲያ ወያኔና ኦነግ ቂሙን መቼ ረሳ? በሰሜን ዕዝ ወታደርና በማይካድራ የተጨፈጨፈ፣ በኦሮሚያ ክልል ያ ሁሉ ሕዝብ ሲጨፈጨፍ ሲደራረብ በሬሳ ላይ ሬሳ የት ነበረ ሽመልስ አብዲሳ? ጥያቄ አለኝ። ሽመልስ አብዲሳ ሰው ነው ወይስ እንስሳ? ከእንግዲህ ወዲያ የኢትዮጵያ ሕዝብ ደም እንዳይፈስ፣ እንዲቆም እርስ በርስ መተራመስ፣ የኢትዮጵያ ሕዝብ ቂምህን አንሳ እርሳ፣ ተደመር በአንድነት ለልማት እንነሳ ብለው ነበር ዶክተር አብይና ኦቦ ለማ መገርሳ።
እንስሳ።
ታዲያ ወያኔና ኦነግ ቂሙን መቼ ረሳ? በሰሜን ዕዝ ወታደር ላይና በማይካድራ የተፈጸመው ግፍ መች ሊረሳ? በኦሮሚያ ክልል ላይ የተጨፈጨፈው ሕዝብ ሲደራረብ በሬሳ ላይ ሬሳ የት ነበር ሽመልስ አብዲሳ?
አለኝ። ሽመልስ አብዲሳ ሰው ነው ወይስ እንስሳ? እንዳትዋሸኝ አደራ። አንተ ወደ ስልጣን ስትመጣ የኢትዮጵያ ሕዝብ ሲቀበልህ በጭፈራ፣ ታዲያ ለኢትዮጵያ ለአማራ ልትሆን ነው እንዴ ቄራ? ኮሎኔል መንግስቱ እስኪ ትንሽ እናውራ። በ77 ከሰሜን ወደ ደቡብ ወስደህ ያሰፈርከው አማራ ታረደ እኮ በወያኔ መልእክተኞች ሆዳቸው በማይራራ። ታሪክ መዝግበህ ያዝ እንዳትረሳ አደራ። እደግመዋለሁ። ታሪክ መዝግበህ ያዝ እንዳትረሳ አደራ። የተፈጸመውን ግፍ በማይካድራ፣ የማይካድራን ታላቅ ወንጀል ስናነሳ ትዝ ይለናል አሶሳ። ትራምፕ ምን ማለቱ ነው? አርፎ ቢተኛ ይሄ የ666 የአውሬው ዘመን ምጣተኛ ግብፅን ለጦርነት ቀሰቀሰ። ግብፅ እኮ ታውቀዋለች ታዲያ የኢትዮጵያ መከላከያ ሰራዊት በአማይጨው በአድዋ በጉንደት ድንበር ጥሶ ከመጣ ጠላት ያውቅበታል። የኢትዮጵያ መከላከያ ሰራዊት አንበርክኮ አንገት ማስደፋት።
እዚህ ጋር ዶክተር አብይ የሚለው መሀይሙ አብይ በሚል ይስተካከልልናል። ዶክተር ኤልያስ የሚል ዶክተር እንደዚህ አይሰራም። ስለዚህ ማለት ነው ነገ ሰልፋችን ይቀጥላል። የጎበዝ አለቃ እንመርጣለን። በዚህ ሁኔታ የጸጥታ አካሉ፣ ልዩ ኃይሉ፣ ሚሊሻው፣ የፖሊስ አመራሩም ከዚህ በፊት ይሰራ የነበረውን ስህተት ይሰራል ብዬ አላስብም። ከዚህ በኋላ በመታሰር የሚደነግጥ አማራ የለም። ትናንትና ታስረን ወጥተናል። ነገም እስኪገሉን ድረስ አማራን እናደራጃለን። ኮማንድ ፖስቱን የሚመራው ጌታቸው ጉዲና አክራሪ ኦነግ እንደሆነ እናውቃለን። ስለዚህ ከአሁን ሰዓት በኋላ ጌታቸው ጉዲና ከሸዋ ምድር እግሩን እንዲያወጣልን እንጠይቃለን። ኮማንድ ፖስቱ በጽንፈኞች አይመራም ከተመራ ኮማንድ ፖስት ለአማራ ሕዝብ አያስፈልግም። አስፈላጊ ነው ከተባለ ደግሞ ጌታቸው ጉዲና ከአማራ ምድር ላይ እንዲወጣ እንጠይቃለን። እሺ፣ ነገ ሁላችሁ የዚህ ከተማ ወጣቶች፣ እናቶች፣ አባቶች፣ ባለሀብቶች፣ የዩኒቨርሲቲ ተማሪዎች፣ ነገ የጤና ባለሙያዎች፣ መምህራኖች ነገ የመገኘት አማራዊ ግዴታ አለብን። ነገ እቤቱ የሚቀመጥ ወጣት ለአማራ ሕዝብ አይጠቅምም። ነገ እቤቱ የሚቀመጥ አባት ለአማራ ሕዝብ አይጠቅምም። ነገ ቤቷ የምትቀመጥ እናት ለአማራ ሕዝብ አትጠቅምም። በግልጽ የምነግራችሁ እነ ጣይቱ ከዛ በጋራ አማራ እናድነው። ነገ ሁላችሁም በአካባቢያችሁ የምታውቁትን ጠንካራ ሰው ከቀበሌ እስከ ዞን ድረስ የጎበዝ አለቃን ጥሩ፣ አስሩ። ነገ እዚህ መድረክ ላይ እንመርጣለን። ይህን ነገ ማለት ነው። ይህንን ነገር አስተጓጉላለሁ ብሎ አንዲት ቅንጣት እርምጃ የሚራመድ ካለ ከህዝብ ጋር ግድብ ተያይዘን እናልቃለን። አንዱ መጀመሪያ አንዴ ለልዩ ኃይሉ፣ ለሚሊሻው፣ ለፖሊሱ፣ እዛ ለተሰዋው፣ ለቆሰለው፣ ለገበሬውም ጭምር ክብር ስንል ሁላችሁም በጉልበታችሁ ትንበረከኩና ግራ እጃችሁን ወደ ላይ አድርጋችሁ ክብር እንሰጣለን።
ለአንድ ደቂቃ ጉልበቱን የሚያመው ካለ እንረዳለን። ጉልበቱን የሚያመው ካለ እንረዳለን። ከዛ በኋላ ላይ ለልዩ ኃይላችን ክብር፣ ለሚሊሻችን ክብር፣ ለፖሊሱ ክብር በጉልበታችን እንበረከካለን። ግራ እጃችንን ጨብጠን ወደ ላይ እናድርጋለን። የአሸናፊ ለጠላቶቻችን አንንበረከክም። ለጠላቶቻችን አንንበረከክም። ለሚሞቱልን ለአማራ ልዩ ኃይል፣ ለአማራ ገበሬ፣ ለአማራ ፋኖ፣ ለአማራ ፋኖ፣ ለአማራ ፖሊስ፣ ለአማራ ሚሊሻ ተንበርክከን ክብር እንሰጣለን፣ ክብር እንሰጣለን። የአማራ ፖሊሶች፣ የአማራ ልዩ ኃይሎች፣ የአማራ ሚሊሻዎች፣ የአማራ ፋኖዎች እናምናችኋለን። ተስፋችን በእናንተ ነው። ሁልጊዜም የአማራ ሕዝብ ከጎናችሁ ነው። ነገ ታጥፎ ከጎናችሁ ልንቆም ቃል እንገባለን፣ ቃል እንገባለን፣ ቃል እንገባለን። ለአማራ ለተሰዋችሁ ወገኖች፣ በአማራነት ለተሰዋችሁ ወገኖች ተንበርክከን እጅ ነስተናል፣ እጅ ነስተናል። እናመሰግናለን። ጭብጨባ።
በደንብ አዳምጡ፣ በደንብ አዳምጡ። ከዚህ በኋላ የአማራ ለኦሮሞ ልዩ ዞን የሚባል በአስቸኳይ እንዲነሳ። በአማራ ክልል የኦሮሞ ልዩ ዞን የሚባል የለም፣ የለም፣ የለም። አማራ በሕይወቱ አማራ በኢትዮጵያ ውስጥ ተሰምቶበት አያውቅም፣ አያውቅም። ገብቶ እንጂ ተሰምቶበት አያውቅም። ከአሁን በኋላ አካባቢያችን አንጠቀም፣ አንጠቀም። ካልተስተካከለ እንሄዳለን። ሄሎ።
ይኸውላችሁ እስካሁን ለአማራ ሕዝብ ለወንድሞቻችሁ ድምፅ ለመሆን የመጣችሁ እናመሰግናለን። አንድ ወንድማችን ከውጭ ከአሜሪካ መጥቶ መልእክት ሊያስተላልፍ ይፈልጋል። አንድ አዳምጡ።
ለኢጣሊያን ይበቃል። አማራ ታሪኩ ሰርቶ አያውቅም። ያጣየ የማጀቴ ካራቆሬ አማራ ሳይደራጅ ድንገት መጥቶ መከላከል ነው። ካስገባው እንጂ እዛ አካባቢ ያለው የኦነግ ሸኔ አሸንፈው አሸንፈው የሸዋ አማራ ሸዋ ላይ የሚንቀሳቀስ ደህንነት ጀግና ብቻ ሳይሆን ነብይ ነው፣ ነብይ ነው፣ ነብይ ነው፣ ነብይ ነው። ልዩ ኃይል አማራ ሚሊሻ ፋኖ።
ክፍት አይሆንም። ማንኛውም የቢዝነስ ተቋም ታክሲ ምናምን ነገ ጠዋት ክፍት አይሆንም። ሁላችሁም ዛሬ ከተነሳንበት ከኖክና ከዩኒቨርሲቲ ጫፍ እንነሳለን። ሁላችሁም ጠዋት 12 ሰዓት እንጀምራለን። ጥቁር ቲሸርት ለብሳችሁ ጥቁር ጨርቅ በእጃችሁ ይዛችሁ ነገ ጠዋት እንጀምራለን። ለነገ ስለምንፈልገው እዚህ ጋር አስቀምጡልን። እናመሰግናለን። የአማራ ሕዝብ ሆይ እናመሰግናለን። ወገናችሁ ከጎናችሁ ከተከተለ እዚህ እንዳለ ነው በዝተን እንወጣለን።